ብዙ አሉ በምድር ፍቅር አለን ሚሉ የወደደ።
ማን ነው ስምህ?
ተመስገን እባላለሁ።
ከየት ነው የመጣኸው?
ከኮልፌ።
ለምን መጣ ወደፊት ለፊት?
ይቅርታ ልጠይቅ።
ማንን?
በመጀመሪያ እግዚአብሔርን ጠይቅ።
ከዛስ?
ቤተሰቦቼን ራሴንም ይቅርታ ጠይቃለሁ።
ራስንም? ለምን?
ራሴ ማለት እኔ ማለት የእግዚአብሔር ቤተ መቅደስ ነኝ። በብዙ ነገር በኃጢአት በብዙ ነገር ወድቄ ነበረ። ብዙ ጥፋቶችንም ሰርቻለሁኝ።
እናትን አሳዝናታ?
በሚገባ አንድ ቀን በህይወት ጠቅሜያት አላውቅም።
በህይወት ዘመን እናትን ጠቅማት አታውቅም?
አዎ፣ እንደዚህ ለብሼ ስሄድ ይሁን በጣም ሰው እመስላለሁኝ፣ ግን በጣም የቆሸሽኩ ሰው ነኝ። ውስጤ በጣም ቆሽሻለሁኝ። ሁሌ በራሴ እጸጸታለሁኝ። አንድም ቀን ችግሬን ግን ለሰው ተናግሬ አላውቅም።
ምን አድርጋት ታውቃለህ?
ብዙ ነገር በህይወቴ እንደዚህ ምናምን አሁን ከሲስተሬ ጋር ይገርማል ማለት በህይወቴ እንደዚህ አናግሬያት አላውቅም። አኩርፊያት ማለት ነው። የታላቅ የታላቅ ነች። ከእሷ ጋር አውርቼ አላውቅም ምንም ነገር።
ምንም ነገር። ትጠጣለህ?
አዎ።
ትቅማለህ?
ማለት ጠቀመው ሱስ የለም።
የለም።
ጓደኞቼ ያውቃሉ። በጣም ጠቀመውም ደግሞ ሀሽሽ ነው። ቤተሰቦቼ ግን አያውቁም። እንደዚህ ነው። ሰፈር ላይ አለ የሚባለው ሀሽሽ የምጠቀመው እኔ ነኝ።
ሳስተምር ምን ተሰማ?
በጣም ነው የተሰማኝ። ሁሉም ነገር የተናገርከውን ነገር ለእኔ የተናገርከኝ ነው የመሰለኝ። በቃ ማን ነግረው ነው? አራተኛ ዙር የወንድሜ ልጅ መታ ነበር እንዴ እሷ ነግራው ነው እንዴ ምናምን ምናምን የሚባል ራሱ ጥርጣሬ መጣብኝ። ለጓደኞቼ ራሱ ነግሬያቸዋለሁኝ። አራተኛ ዙር ምናምን ልመጣ ነበር እምቢ ብያት ነው ማለት ነው። አምና ምናምን ሁሌ ይጨቀጭቁኛል፣ ግን ለመምጣት ፍላጎት የለኝም። ባለፈ ራሱ ስመጣ ምናምን ጓደኞቼ አላመኑም። በቃ ይሄ ልጅ ምናምን ስልክ ሊሰርቅ ነው ምናምን የሚሄደው ምናምን። በጣም ነው እኔ ሌባ ነኝ፣ ስልክ ምናምን እሰርቅ ነበር። ሰፈር በጣም ነበር ያስቸገርኩት ማለት ነው። የጓደኞቼ ያውቃሉ። ግን የዛን ቀን መጥቼ ምናምን አንተ መድረክ ላይ ስትናገር ምናምን በጣም ነው የተሰማኝ። ምናምን እንደዚህ ስልክ የምትሰርቁት ምናምን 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 ብለህ ድንግጥ ነው ያልኩት በህይወቴ። ከዛ ያን ነገር ደግሞ በህይወት ዘመኔ መቼም ላላረገው ለእግዚአብሔር ቃል ገባሁኝ ማለት ነው። ከስህተቴ ልማር ማለት ነው።
ሳስተምር ስለ ንስር
ንስር በጣም በተጎዳ ጊዜ መጀመሪያ ንስር በጣም power እንዳለው በራሱ ሁሉም ነገር ነግረህናል። ያ ሁሉ ነገር እያለ በድክመቱ ጊዜ ወይ መሞት ወይ መኖር ነው ያለበት። ያን ነገር ለመኖር ደግሞ ብዙ ጉዳቶችን ማስተናገድ አለበት። ራሱን ማድማት አለበት። ብዙ ነገሮች መሆን አለበት ለመኖር ሲል ማለት ነው። አንድም ሰው ከገባበት ችግር ለመውጣት ብዙ ጉዳቶች ሊደርስበት ይችላል። ግን ያን ነገር መቋቋም አለበት። ስለ እባብም የተናገርከው ነገር በጣም እንትን ያለኝ እኔ በዚህ እድሜ ከቤተሰብ ጋር ጥገኛ ሆኜ መኖር አልነበረብኝም።
ጥገኛ ነህ?
አዎ ጥገኛ ነኝ በሚገባ ማለት ነው።
እሺ ይቅርታ ጠይቃት።
እሺ እናቴ በጣም ነው የምወድሽ፣ በጣም ነው ማከብርሽ። እስካሁን ድረስ ምንም አልጠቀምኩሽም። ቀሪ እድሜን ለአንቺ ልኖር ቃል እገባልሻለሁ። እህቴንም በጣም ይቅርታ ጠይቅሻለሁ። ወንድሜም አለ። ሁሌ ምናምን በሱስ ምናምን ተደብቄ ነበር ምኖረው ማለት ነው። እቤት አላወራም። አንዳንድ ልጆች ውጪ ስትወጡ ሰውን ታስቃላችሁ፣ እቤት ስትገቡ እኮ ሰውን ታሳቅቃላችሁ ምናምን ብለህ ስታወራ እዛ ከላይ ነበርኩኝ። ለካ የኔን ታሪክ ነው የሚያወራው ነው። እቤት ስገባ ምንም ነገር አላወራም ማለት ነው። በቃ በሱሴ እያረኩኝ ምን እያረኩኝ ብር እየተቀበልኩኝ አንገቴን እየደፋሁኝ ምናምን ብዙ ጥፋት ነው የሰራሁት። ይሁን ቢያንስ ከሶስት በላይ ሃይማኖት ቀይሬያለሁኝ ቤተሰብ ሳያውቅ ማለት ነው። በፊት ኦርቶዶክስ ነበርኩኝ። ከዛ በኋላ ደግሞ ሳሪስ ሄጄ ምናምን ከቤተሰብ ጋር ተጣልቼ ምናምን እዛ ጎዳና ምናምን ነበር የምኖረው። የሆነ ሰው አግኝቶኝ ምናምን የዋ የሚባለው ሃይማኖት ምናምን ትከተላለህ ምናምን ብሎኝ አዲስ እዛ አዲስ ከተማ እዛ church ምናምን ወስዶ አናግሮኝ ምናምን እሺ ምናምን ምናምን አልኩት። ከዛ በኋላ ደግሞ ባጉል ፍቅር ተይዤ ደግሞ ከሙስሊም ሴት ጋር ሙስሊም ሆንኩኝ። መታወቂያ ምናምን ሁሉ ነገር ቤተሰብ አያውቅም ይሄን ነገር የሙስሊም
ኦርቶዶክስ ነበርክ፣ Jehovah Witness ሆንክ፣ ከዛ ሙስሊም ሆንክ።
መታወቂያ ራሱ አውጥቻለሁ። ቤተሰብ ምናምን አያውቅም ይሄ ሁሉ ነገር ሳረግ ማለት ነው። ከሶስት ከአራት በላይ ደግሞ መታወቂያ አለኝ። ብዙ ጥፋቶችን ሰርቻለሁ።
ያንተ ቤተሰቦች ያወጡልህ ስም ማን?
ተመስገን።
አብዱል ሐሚድ ለማ አጋኦ። የእናት ስም
አበበች ቃበታ።
ይሄንን ያውቃሉ ቤተሰቦች?
አያውቁም። ሙስሊም እንደሆንኩ ራሱ አያውቁም።
አሁን አብዱል ሐሚድ ነህ?
አሁን አይደሉም። አሁን ተመስገን ነኝ። ጌታን ተቀብያለሁኝ።
አሁን ተመስገን። ባለፈው እኮ ሳስተምር ትዝ ይላችሁ ከሆነ በማሪዋና በኮኬን በጣም ሲጎዱ ሃይማኖት ይቀያይራሉ ብያቸዋል። እና ተገልጦላቸው ሳይሆን ጭንቅላታቸው ተጎድቶ ነው። እህት አለች እዚህ?
የለችም። አራተኛ ዙር የወንድሜ ልጅ መታ ነበረ፣ እሷ ሄዳለች።
በሱስ ምክንያት አሁን ራሱ ስታወራ ምናምን ሱሰኞች ጓደኛ ያፈራሉ ምናምን ስትል ምናምን በመኪና ውስጥ እየመጣን ራሱ ሀሽሽ ይዤ ነበር ማለት ነው። አጋጣሚ ከመኪና ወርጄ ምናምን ጥግ ምናምን ይዤ ምናምን ልነፋ ስል የሆነ ጓደኛ ምናምን ከዛ ከሱ አብረን መተን ምናምን እዚህ ራሱ እሁድ ዕለት አልዋሸም የመጣሁኝ ቀን ሀሽሽ ነፍቻለሁኝ። ከዛን ቀን ጀምሮ አንተ ስታወራ ጀምሮ ሲጋራውንም ሀሽሹንም ሁሉ ነገር ለዘላለም ነው የረሳሁት። እግዚአብሔርን ደግሞ አጠገቤ እንዲያደርሰው አልፈልግም። በጣም ነው የተጎዳሁት የሆነ በሱስ። አንደኛ ወንድሜ በጣም ወዶ ወንድሜ ያለ ብዙ ነገር የላግልኝ ብዙም ብርም ብዙ ነገር አታልዬ እንትን ብዬዋለሁኝ። እሱን በጣም ነው ይቅርታ የምጠይቀው። የእግዚአብሔር ሰው ነው። ሁሌ ስለ እኔ ነው የሚጸልዩት። ወንድሙ ሚስቱ ምናምን አለች። ከእናትም በላይ ሆና ነው ከኔ እንትን የምትል የምትንከባከበኝ ማለት ነው። እነሱን ማመስገን እፈልጋለሁኝ። ይቅርታንም ደግሞ መጠየቅ እፈልጋለሁኝ።
መልካም ነህ፣